ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረህ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ውድና የተከበራችሁ ተመልካቾቻችን፣ በተከታታይ ክፍሎች በሚኖረን ቆይታ العلم في الإسلام ወይም እውቀት በኢስላም በሚል ርዕስ ስር አንዳንድ ነገሮችን እንዳስሳለን። العلم في الإسلام ወይም እውቀት በእስልምና የሚለው ርዕስ እጅግ በጣም ሰፊ ነው። ምክንያቱም እውቀት ማለት ከሰው ልጆች ጋር የማይነጣጠል ጽንሰ ሀሳብ ነው። የሰው ልጆች እስካሉ ድረስ እውቀት አለ። እውቀት ከሰው ልጆች ጋር ያለው ትስስር ትልቅ በመሆኑ ምክንያት ስለ እውቀት ስናወራ እጅግ በጣም ብዙ የምንዳስሳቸው ርዕሶች አሉ ማለት ነው። ታዲያ ኢስላም ለሰው ልጆች የመጣ፣ የሰው ልጆች ህይወታቸውን ሙሉ የሚያሳልፉበት ሙሉ የሆነ የህይወት ጎዳናቸው እንደመሆኑ ስለ እውቀት የራሱን የቻለ አቋም አለው ማለት ነው። የሰው ልጆች በምን መልኩ ነው እውቀት ማግኘት ያለባቸው? እውቀት ምንድን ነው ከሰው ልጆች ጋር የሚያስተሳስረው? እውቀትን በማጣታቸው የሰው ልጆች ከነሱ የሚጎድለው ነገር ምንድን ነው የሚለውን ሁሉ ኢስላም ይመልስልናል ማለት ነው። በዚህ እውቀት በኢስላም በሚለው ርዕሳችን ስር የምናነሳቸው ነጥቦች እጅግ በርካታ ናቸው። የመጀመሪያው አላህ የሰው ልጆችን ከእውቀት ጋር በምን መልኩ ነው ያስተሳሰራቸው ወይም የሰው ልጆች ከእውቀት ጋር ያላቸው አላቃ ትስስር ምን ይመስላል የሚለው ነው። ከዚያ ደግሞ እውቀት በቁርአን ውስጥ የተሰጠው ቦታ ምንድን ነው ወይም እውቀት በቁርአን አንደበት በምን አይነት መልኩ ተገልጿል የሚለውን እናያለን። ከዚህም ጋር ተያይዞ የእውቀት ደረጃ ምን ያህል ነው፣ በኢስላም ውስጥ ትልቅ ቦታ የተሰጠው ነገር ነው ካልን የሰው ልጆች እውቀትን በማግኘታቸው የሚያገኟቸው ትሩፋቶችስ እነማን ናቸው የሚለውን ለማየት እንሞክራለን። ስለዚህ የመጀመሪያው ርዕሳችን ለዛሬ የምንመለከተው የሰው ልጆችና እውቀት የተሳሰሩበትን መንገድ ነው ማለት ነው። ይህን ለማየት የሰው ልጆች አፈጣጠርን ተመልሰን መቃኘት ይጠበቅብናል። ምክንያቱም እንዳልነው የሰው ልጆች ከእውቀት ጋር የማይነጣጠሉ ፍጡሮች ናቸውና። አላህ ሱብሓነሁ ወተዓላ ነቢዩላህ አደምን፣ የሰው ልጆች የመጀመሪያ የሆኑትን አባታችንን አደምን ሲፈጥራቸው ለመላኢኮች እንዲህ አላቸው፣ إني جاعل في الأرض خليفة፣ እኔ በምድር ላይ ምትክን አድራጊ ነኝ። መላእክትም በአላህ ንግግር ተገረሙና أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك አሉት። እኛ አንተን ለአንተ እየቀደስን አንተን እያጠራንህ እያመሰገንህ በምድር ላይ አበላሽ የሆነ ፍጡርን ታደርጋለህን አሉት። አላህም إني أعلم ما لا تعلمون አላቸው። እናንተ የማታውቁትን እኔ ያውቃለሁ። ከዚያም አላህ ነቢዩላህ አደምን ፈጠራቸው። ከዚያም የነገራቶችን ስሞች ሁሉ አስተማራቸው። وعلم آدم الأسماء كلها፣ የነገራትን ስሞች በሙሉ ለነቢዩላህ አደም አሳወቃቸው። እንግዲህ የነገራት ስሞች ማለት የነዛን ነገራት ባህሪያት ይፈጥራሉ። የነዛ ነገራት ባህሪያት ተጣምረው ደግሞ እውቀት ይሆናሉ ማለት ነው። ስለዚህ አላህ ለነቢዩላህ አደም እውቀትን ሰጣቸው፣ አሳወቃቸው። በዚህም ለመላእክት ጥያቄ ምላሽ ሰጠ። በዚህ አልተቆጠበም አላህ። ነቢዩላህ አደም ያንን ሁሉ እውቀት ከሰጣቸው በኋላ መላእክት ለሳቸው ሱጁድ እንዲያደርጉላቸው አዘዛቸው። መላእክትም ለሳቸው ሱጁድ አደረጉ ማለት ነው። ስለዚህ ከዚህ የምንረዳው ነገር ምንድነው? የሰው ልጅ የከበረበት ምክንያት መላእክትን የሚያካክሉ ትልልቅ ፍጡራን ወይም ደግሞ አላህን ለአንዲትም ሰከንድ ብትሆን መገዛት የማያቆሙ፣ የአላህን አምልኮ በትክክል የሚያመልኩ ልዩ ፍጡራኑ እንዲሰግዱለት ያደረገበት ምክንያት እውቀት መሆኑን ማወቅ ይጠበቅብናል ማለት ነው። ስለዚህ እውቀት የሰው ልጆች የክብር ምንጭ ነው። የሰው ልጆች የሚከበሩበት ትልቁ ጽንሰ ሀሳብ ነው ማለት ነው። ስለዚህ እውቀት ከሰው ልጆች ሊነጣጠል አይገባም። የሰው ልጆች በምድራዊ ቆይታቸው ሁሉ እውቀት አብሯቸው ሊኖር ይገባል ማለት ነው። ከዚህ ጋር አያይዘን የምናነሳው ሀሳብ አላህ የሰው ልጆችን ሲፈጥራቸው እንዳለው إني جاعل في الأرض خليفة ነው ያለው። በምድር ላይ ተተኪ ፍጡርን ላደርግ ነው ነው ያለው። ስለዚህ ተተኪነት ማለት ኺላፋ ነው። የሰው ልጆች ምድር ላይ ተተኪ የሆኑበትን ጽንሰ ሀሳብም እውቀት ነው ማለት ነው። ምክንያቱም አላህ እውቀትን አስይዞ ነው ወደ ምድር የላከን። ሰው ወደ ምድር ሲመጣ አላህ እውቀትን ሰጥቶት ነው የላከው ማለት በምድር ቆይታ እውቀት ያስፈልገዋል ማለት ነው። ምድር ላይ ተተኪ ሆኖ ለመቆየት ወይም የአላህን አማና ለማስፈጸም እውቀት ግድና ግድ ይለዋል። እንግዲህ እውቀት ማለት አላህን ከመገዛት ከአምልኮ ቀድሞ የመጣ ጽንሰ ሀሳብ ነው። ምክንያቱም የሰው ልጆች አንድን አካል ለመገዛት ወይም አላህን ለማምለክ በቅድሚያ አላህን ማወቅ ይጠበቅባቸዋል። አላህን ሳናውቀው ልናመልከው አንችልም። አላህን ሳናውቀው የአላህን ማንነት ሳንረዳ ልናመልከው አንችልምና ስለዚህ ከአምልኮ ቀድሞ የመጣ ብቸኛው ነገር እውቀት ይሆናል። አላህም በቁርአን ላይ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ ይላል። እወቅ ከአላህ ውጪ በእውነት የሚገዙት አምላክ የለም። ከላኢላሃ ኢለላህ በፊት ቀድማ የመጣችው ቃል እወቅ ወይም ፈዕለም የምትለው ናት።
ምክንያቱም ከአላህ ውጪ ሌላ የሚመለክ አካል አለመኖሩን ሳናውቅ በዚህ ልንመሰክርና በሱም ልንሰራ አንችልምና። በሌላ የቁርአን አያ አላህ Subhanahu Wa Ta'ala እንዲህ ይላል በሱረቱ ራህማን بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الرحمن علم القرآن خلق الإنسان። አራህማን አለ መጀመሪያ ከአላህ ስሞች ሁሉ የእሱ እዝነት የተገለጸበትን የእሱን ታላቅነት ከእዝነቱ ጋር አቆራኝቶ የሚገልጽበትን ስሙን አራህማን አለ፣ አዛኙ ጌታ። علم القرآن ከዛ ቀጥሎ የመጣው علم القرآن ነው። ቁርአንን አስተማረ። ከዛ خلق الإنسان የሰው ልጅንም ፈጠረ። መጀመሪያ አላህ خلق الإنسان ብሎ علم القرآن ማለት ይችል ነበር። ምክንያቱም የሰው ልጆች ሳይፈጠሩ ነው እንዲህ ቁርአንን የተማሩት የሚል ጥያቄ ማንሳት ስለምንችል ማለት ነው። ነገር ግን አላህ علم القرآن ን አስቀደመ። ምክንያቱም ቁርአንን ማወቅ፣ አላህን ማወቅ፣ የአላህ አምልኮ ምን እንደሆነ ማወቅ፣ ከዚያም ደግሞ የአላህን ምንነት በትክክል ተረድተን እሱን መገዛት የሚባለውን ነገር ሳንረዳ የኛ መፈጠር ትርጉም አይኖረውምና የሰው ልጆች ምድር ላይ ተፈጥረው የመኖራቸው ዓላማ በትክክል ሊረጋገጥ የሚችለው ቁርአንን ሲያውቁ ነው፣ አላህን ሲያውቁ ነው፣ አምልኮን ሲረዱ ነው። ስለዚህ ከመፈጠራቸው በፊት በአሳሳቢነት ቀድሞ የመጣው ነገር ቁርአንን መረዳታቸው፣ እውቀት ማወቃቸው ወይም እውቀት እነርሱ ጋር መኖሩ ነው። ታዲያ ይህ እውቀት ለሰው ልጆች ጋሻ የሚሆናቸው ነገር ከሆነ የእውቀት መኖርና አለመኖር የሰው ልጆችን ያበላልጣቸዋል ማለት ነው። ቁርአን ላይ አላህ Subhanahu Wa Ta'ala እንዲህ ይላል፣ هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁትና እነዚያ የማያውቁት እኩል ይሆናሉን ይላል። በፍጹም አይሆኑም። ምክንያቱም የእውቀትን ምንነት ተረድተው አላህ እንዳዘዛቸው በምድራዊ ቆይታቸው ላይ ጋሻቸው ያደረጉ ሰዎችና እውቀትን የዘነጉ የተፈጠሩበትን ዓላማ ለማሳካት እውቀትን ያልተጠቀሙ ሰዎች እንዴት እኩል ይሆናሉ? ስለዚህ እውቀትና የሰው ልጆች በዚህ መልኩ ነው የተሳሰሩት ማለት ነው። የሰው ልጆች ሲፈጠሩ የተሰጣቸው ክብር ነው። እውቀትን ይዘው ነው የተፈጠሩት። ከዚያም አላህ በምድር ላይ ተተኪ ሲያደርጋቸው የሰጣቸው ጋሻና ስንቅ ነው። በምድር ቆይታቸውም የተፈጠሩበት ብቸኛ ዓላማ አላህን ማምለክ ነው። ለዚህ ለአምልኳቸው ደግሞ የሚረዳቸው መሳሪያቸው እውቀት ይሆናል ማለት ነው። ተመልካቾቻችን ከርዕሳችን ለዛሬ የተመለከትነው ይህን ይመስላል። በቀጣይ ክፍሎቻችን ሌሎቹን ርዕሶች ለመዳሰስ እንሞክራለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።